ሰላም ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የዕለቱን ዜና ይዤላችሁ የምቀርበውን የቃል ኪዳን እንዳለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከመረጃዎቹ ጋር አብራችሁ ቆዩ። በኢትዮጵያ ላይ እየደረሰ ያለው በደል ያሳስበናል ሲሉ ቄስ ደረጀ ጀንበሩ መግለጫቸውን ሰጡ። ባልደረባችን ያደቴ መላኩ ተጨማሪ አላት።
በቅርቡ በየመን ባህር ላይ ሕይወታቸው ላለፉ ኢትዮጵያውያን የተሰማቸውን ጥልቅ ሐዘን ከገለጹ በኋላ ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል። በመቀጠል በደቡብ አፍሪካ ባሉ ኢትዮጵያውያን ላይ የአገሪቱ ዜጎች እያደረሱ ያሉትን በደል እናወግዛለን ሲሉ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ ተናግረዋል። ጠቅላይ ጸሐፊው በጽሕፈት ቤታቸው ከካውንስሉ ድምፅ ጋር በነበራቸው ቆይታ በተለይም በደቡብ አፍሪካ ያሉ ኢትዮጵያውያን በካውንስሉ ቅርንጫፍ ጽሕፈት ቤት በኩል የላኩትን ብሶት ተንተርሶ እንደተናገሩት ኢትዮጵያ ለደቡብ አፍሪካ ነጻነት ከፍተኛ አስተዋጽኦ በማድረጓ ዜጎቿ ተከብሮ መኖር ሲገባቸው በተቃራኒው እየደረሰባቸው ያለው በደል ከሞራልም ከሕግም አኳያ ተቀባይነት የለውም ብለዋል። አክለውም ይህንን አቤቱታቸውን በደብዳቤ ለደቡብ አፍሪካ መንግስትና በደቡብ አፍሪካ ለኢትዮጵያ ኤምባሲ ከዚህ ሀገር ውስጥም ለውጭ ጉዳይ ሚኒስቴር ለማቅረብ ተዘጋጅተናል ብለዋል። ሙሉ ቃለ ምልልሱም በካውንስሉ ድምፅ ላይ ይከታተሉ።
ሰሜንን ለኢየሱስ አገልግሎት ከቢሊ ግራሃም Evangelist Association ጋር በመተባበር በአማራ ክልል ከአንጾኪያና ገዘም ወረዳ የ3 ቀናት ስልጠና ተሰጠ። ባልደረባችን ሳሙኤል መኮንን ተጨማሪ አለው።
ሰሜንን ለኢየሱስ አገልግሎት ላለፉት 15 ዓመታት በሀገራችን ሰሜናዊ ክፍል የሚገኙ ወገኖችን በወንጌል ለመድረስ የሚሰራ አገልግሎት እንደሆነ የአገልግሎቱ አስተባባሪ የሆኑት ወንጌላዊ አለምዬ አሰፋ ያስረዳሉ። ከሐምሌ 25 እስከ 27 የተደረገው ስልጠና ከቢሊ ግራሃም Association ጋር በጋራ በመሆን የተዘጋጀ ሲሆን በማሰልጠኑም ላይ ከመሰረተ ክርስቶስ ቤተ ክርስቲያን ወንድም ሰለሞንና ወንድም አሰልፍ ስልጠናውን የሰጡ ሲሆን ወንጌላዊ አለምዬ አሰፋም ወንጌል ስርጭትን አስመልክቶ ስልጠና ሰጥተዋል። በስፍራውም ከተለያዩ አብያተ ክርስቲያናት የመጡ ከ200 በላይ ተሳታፊዎች የተገኙ ሲሆን ስልጠናው በተሳካ መንገድ እንዲሄድ የየበኩላቸውን አስተዋጽኦ ያደረጉትን ቢሊ ግራሃም Evangelistic Association ንና የመሰረተ ክርስቶስ ቤተ ክርስቲያን ዋና ቢሮን አመስግነዋል።
ስሜ ወንጌላዊ አለምዬ አሰፋ እባላለሁኝ። የማገለግለው ቤተክርስቲያኔ ሙሉ ወንጌል ነው። ነገር ግን ከአብያተ ክርስቲያናት ጋር፣ ከአጥቢያዎች ጋር፣ ከሚኒስትሪዎች ጋር በግል አገለግላለሁኝ። ወንጌል ላይ ነው የምናገለግለው። በተለይ ደግሞ አሁን ሰሜንን ለኢየሱስ የሚል ያው አቅጣጫውን ለመጠቆም ነው እንጂ ሰሜን ሲባል አፋር፣ ኤርትራ፣ ትግራይ፣ አማራ እነሱን ለማለት ነው እንጂ መጽሐፍ ቅዱስ እንደሚያዘው በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ነው የሚለው እና ሰሜንን ለኢየሱስ፣ ደቡብን ለኢየሱስ፣ ምዕራብን፣ ምስራቅን፣ ከዛ ደግሞ ኢትዮጵያን ለኢየሱስ፣ አፍሪካን ለኢየሱስ፣ ዓለምን ለኢየሱስ። የስራው ባለቤት እግዚአብሔር ስለሆነ እግዚአብሔር ደግሞ ሰፍሮ ስለማይሰጥ ሁሉን ይችላል በሚል መንገድ ነው እና ባለፈው ሳምንት በሐምሌ 25፣ 26 እና 27 ሁለት አይነት መልክ ያለው፣ አንዱ የቢሊ ግራሃም ministry እነሱ በሁለት መንገድ ይሰራሉ። ሁለት አይነት እንትን ያለው trauma healing የሚል ያው አካባቢው ትንሽ የጦርነት ቀጠና እንደመሆኑም መጠን ሰው ያው ብዙ በተለያየ መንገድ የተጎዳ ስለሆነ ያንን ጉዳት በእግዚአብሔር ቃል trauma healing ላይ ይሰራሉ። ሌላኛው መንገድ ደግሞ ሄዶ ማሰልጠን እዛው። አሁን ስናሰለጥናቸው ግን እንደተለመደው አይነት ስልጠና ሳይሆን ተግባራዊ የሆነ ቃል የሚገቡበት፣ ወጥተው የሚመሰክሩበት፣ የሚከታተሉበት እሱን አይነት መንገድ ነው ስናደርግ የነበረው እና በዚህ አጋጣሚ የቢሊ ግራሃም ministry ዎችን ሁሉንም staff ኦች ማመስገን እፈልጋለሁ። የሚኬሲ ዋናውን ቢሮ ማመስገን እፈልጋለሁ። ጊዜው የእግዚአብሔር ነው። ለእግዚአብሔር ሁል ጊዜ እግዚአብሔር ሁል ጊዜ በስራ ላይ ነው። ስለዚህ እንዲህ አይነት ሰዎች ይሄንን ስራ ቢሰሩ ላለሁኝና የማቀናጀት ስራ አሁን እኛ እየሰራን ነው። ብዙ የተለያዩ ሰዎች ሰሜንን ለኢየሱስ አሁን ጊዜው የሰሜን ነው። ምናልባትም ለእግዚአብሔር ስለሚቻል ምናልባት revival የምንናፍቀው revival ብዙዎቹን ያማከለ ሰው ሳትመሰክርለት ወደ ጌታ የሚመጣበት፣ እግዚአብሔር የሚገልጥበት፣ እግዚአብሔር የሚያበራበት ጊዜ አሁን ነው ብለን ነው የምንገምተው። እንደ መጨረሻው ዘመንም እንደ ጌታ ምጽአት መፍጠንም አሁን ወንጌል ቸል የማይባል top urgent እንደሱ ነው እላለሁ። አመሰግናለሁ።
የተስፋ ብርሃን ምደባ ማዕከላት ተጠቃሚዎች ለማገዝ 250 ሺህ ብር የሚያወጣ ቁሳቁስ ድጋፍ ተደረገ። ባልደረባችን ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
ሄድዌይ ኢንተርናሽናል ሚኒስትሪ ከፎከስ ሚኒስትሪ ጋር በመተባበር ዛሬ ነሐሴ 3 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 12 የችግኝ ተከላ መርሃ ግብር አካሂደዋል። በዚህ የችግኝ ተከላ መርሃ ግብር ላይ የሄድዌይ ኢንተርናሽናል ሚኒስትሪ ፕሬዚደንት የሆኑት ሬቨረንድ ታሪኩ ገብሬ እንዲሁም የፎከስ ሚኒስትሪ national director የሆኑት ሚልኪያስ ኢትቻ እንዲሁም ሌሎች staff ኦች የተገኙ ሲሆን፣ በዛሬው መርሃ ግብር 50 ተማሪ ለ50 ቀን የሚል ስልጠና እየወሰዱ ያሉ የዩኒቨርሲቲ ተማሪዎችን አስተባብረው ችግኞችን ተክለዋል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አስቸኳይ የሰብአዊ ድጋፍ አደረገች። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
ነሐሴ 1 ቀን 2017 ዓ.ም በደብረ ብርሃን ከተማ ከ23 ሺህ በላይ ለሚሆኑ ተፈናቃይ ወገኖች በካምፕ ውስጥ የሚገኙ ሲሆን የሚገኙበት ሁኔታ እጅግ አስከፊና አስቸጋሪ መሆኑ ታውቋል። ካምፑ በዚህ ከባድ በሆነው የክረምትና የዝናብ ወቅት የውሃ ችግር፣ የመጠለያ ችግር፣ የመጸዳጃ ችግር፣ የመኝታና የሌሊት ልብስ እጦት ችግር ምክንያት ተፈናቃዮቹ እየተሰቃዩ ሲሆን ህጻናት፣ እናቶች፣ አካል ጉዳተኞችና ብዙ አቅመ ደካሞች እንደሚገኙበት ቤተክርስቲያኒቷ በፌስቡክ ገጿ ላይ አስፍራለች። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን በመወከል መጋቢ ብርሃኑ ታረቀኝ በድጋፍ መርሃ ግብሩ ላይ ተገኝተው ድጋፍ ያደረጉ ሲሆን እንዲህ አይነቱን የወገኖቻችንን ስቃይና አስከፊ መከራ መመልከት በእውነት ልብን ይሰብራል፣ እጅግ በጣምም ያሳዝናል። እንደ ኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ይህ ድጋፍ በቂ ባይሆንም ጅማሬ ነው። የተቸገሩትን የተጎዱትን መንከባከብና መርዳት የክርስቶስን ፍቅር ማሳየት መንፈሳዊና የዜግነት ግዴታችን ነው ሲሉ ተናግረዋል። አያይዘውም በዚህ አስቸጋሪ ጊዜ ሁሉም አብያተ ክርስቲያናት፣ ሰብአዊ ድርጅቶችና ግለሰቦች አቅማቸው በፈቀደ ሁሉ በጸሎት፣ በገንዘብ፣ በቁሳቁስና በአካል በስፍራው በመገኘት ተግባራዊ ምላሽ እንዲያደርጉ ጥሪ አቅርበዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያንና ልማት ኮሚሽን ከአስቸኳይ ሰብአዊ ድጋፍ በተጨማሪ ሌሎች ዘላቂና ቀጣይነት ያለው የህፃናት ልማትና የኑሮ ማሻሻያ ፕሮጀክቶችን በአካባቢው ላይ በሰፊ እየተሰራ እንደሚገኝ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ገልጻለች። መረጃውን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ያገኘነው ነው።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል ጠቅላላ ጉባኤ በጾም በጸሎት ተጀመረ። ነሐሴ አርብ 2 2017 ዓ.ም በ22 ሙሉ ወንጌል አጥቢያ ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል ጠቅላይ ጉባኤ በጾም በጸሎት ተጀምሯል። በቀጠና 2 ሙሉ ወንጌል አጥቢያ B choir በዝማሬ በማገልገል ጉባኤው እግዚአብሔርን አምልኳል። በመቀጠልም በቤተ እምነቱ የቦርድ ስራ አስፈጻሚ ሰብሳቢ በመጋቢ ተመስገን አዋሮ ከሐዋርያት ስራ ምዕራፍ 20 ከቁጥር 1 እስከ 25 ካለው ክፍል የሐዋርያው ጳውሎስ ሕይወትና አገልግሎት በሚል ርዕስ የእግዚአብሔር ቃል መልእክት በጉባኤው አቅርበዋል። በጾም ጸሎቱ እግዚአብሔር ያለፈውን በጀት ዓመት በብዙ ጸጋ ክልሉን ስለረዳ በማመስገን ቀጣይን ዓመት ለጌታ አደራ በመስጠት እግዚአብሔር ምድራችንን ሰላም እንዲያደርጋት ጸሎት ተካሂዷል። ጌታ መልካም የጸሎት ጊዜ እንደሰጣቸው አዘጋጆቹ መግለጻቸውንም ቤተ ክርስቲያኒቱ በፌስቡክ ገጿ ላይ አስፍራለች። የያህዌ ያሪስ የወንጌል ዓለም አቀፍ ቤተ ክርስቲያን ልባም ሴቶች በሚል መሪ ቃል ከመላው የኢትዮጵያ ክልል ከተውጣጡ ሴቶች ጋር የጸሎትና የአንድነት ጊዜ ተካሄደ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
ሰላም ጤና ይስጥልኝ የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን፣ አሁን የምንገኘው በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል በመገኘት ያዌ ያሪስ ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ልባም የሴቶች መርሃ ግብር በተለያዩ ርዕሰ ጉዳዮች ላይ ለሀገር ለቤተክርስቲያን የሚጸልይበትን የአንድነትና የህብረት ጊዜ አዘጋጅቷል። ያንን መርሃ ግብር ለመታደም ኢቫንጀሊካል ቴሌቪዥን በመርሃ ግብሩ ላይ ተገኝቷል። እንደሚከተለው መረጃውን እናስቃኛችኋለን። ነሐሴ 3 ቀን 2017 ዓ.ም ያዌ ያሪስ የወንጌል ዓለም አቀፍ ቤተክርስቲያን ልባም ሴቶች በሚል መሪ ቃል ከመላው የኢትዮጵያ ክልል ከተውጣጡ ሴቶች ጋር ስለ ሀገር፣ ስለ አብያተ ክርስቲያናት፣ ስለ አገልጋዮች እንዲሁም ለባለስልጣናት ጸሎት የተደረገ ሲሆን በተለያዩ ጉዳዮች ላይ የአንድነትና የጸሎት ጊዜ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በጉዲና ቱምሳ ሁለንተናዊ ማሰልጠኛ ማዕከል ተካሂዷል። የያዌ ያሪስ የወንጌል ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነቢይት አስቴር የእንኳን ደህና መጣችሁ መልእክት አስተላልፈው ይህ በቤተክርስቲያኒቱ የመጀመሪያ ፕሮግራም መሆኑን አንስተው ልባም ሴት በቤተሰብ፣ በቤተክርስቲያን፣ በሀገር የተዋጀውን ክፉ አዋጅ የምትሽር መሆኗን አንስተዋል። ልባም ሴቶች ለሀገር ጉዳይ በተለይም ለሰላም አጥብቀው እንዲጸልዩ መልእክታቸውንም አስተላልፈዋል። በዚህ መርሃ ግብር ላይ ዘማሪት መክሌት ማሞ በዝማሬ ያገለገለች ሲሆን የእግዚአብሔርን ቃል ነቢይት መሳይ ታደሰ አካፍለዋል። የያዌ ያሪስ የወንጌል ዓለም አቀፍ ቤተ ክርስቲያን ከኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስልና ከሌሎች ባለድርሻ አካላት ጋር በመተባበር በኢትዮጵያና ከኢትዮጵያ ውጭ ቤተ ክርስቲያንን በመትከል ወንጌልን ለሰው ልጆች ሁሉ እያደረሰች የምትገኝ የሃይማኖት ተቋም መሆኑ በመርሃ ግብሩ ላይ ተገልጿል።
የጌታ ስም የተባረከ ይሁን። ስሜ አስቴር ጫላ እባላለሁ። ዛሬ በጉዲና ቱምሳ ለተደረገ ፕሮግራም በጣም እጅግ ደስ ብሎኛል።
አዘጋጁ የአዊ አርሲ ወንጌል ዓለም አቀፍ እኔ የምመራት ቤተክርስቲያን ናት። እግዚአብሔር ብዙ መልእክቶች ለሀገር እንድንጸልይና ስለ ምድራችን እንደዚሁም ስለ መሪዎች፣ ስለ ሀገር መሪዎች፣ ስለ ቤተክርስቲያን ዛሬ እንደ ሀገር ብቻ ሳይሆን እንደ አፍሪካ የሚጸለየው ብርቱ ጸሎት ነው። እነዚህ ሁሉ እናቶች ከክፍለ ሀገር ከሩቅ ተጉዞ ትላንትናም ዛሬም ጠዋት ማለዳም ሌሊት ሁሉ ሲሄዱ አድሮ የገቡ ናቸው። ስንናፍቅ የነበረው በጣም ድንቅ ቀን ነው የዛሬ ቀን። በጣም ደስ ብሎኛል። ያው እስከ ከጠዋት ጀምሮም ደግሞ እስካሁን ስለ ሀገር እየተጸለየ ነው። መልካም ቃል እየሰማን ነው። እግዚአብሔርም ደግሞ በእናንተ ሞት ከለክላለሁ ብሎናል። እኛም በጣም ደስ ብሎናል። እግዚአብሔር ምድራችንን ሀገራችንን ኢትዮጵያን ይባርካታል። መሪዎቹን ከዚህ በላይ አሁን ከሚመሩት በላይ እግዚአብሔር ጸጋ እንደሚጨምርላቸው እናምናለን። ወደኛ የመጣውን መልእክት ደግሞ ያው በእግዚአብሔር ፊት ማሳየት ስላለብን በዚህ ነው የተሰበሰብነው። እንደዚሁም ደግሞ የኤልሻዳይ ማነው የኢቫንጀሊካል ቴሌቪዥን ድጋፍ ሊያደርግልን በዚህ ስለተገኘ በጣም በልብ እናመሰግናለን። እግዚአብሔር ስራችሁን፣ ህይወታችሁን፣ ዘመናችሁን ሁሉ ይባርክላለሁ። ተባረኩ። ሻሎም።
እሺ፣ ዘማሪ መክሊት ነኝ። ዛሬ ልባም ሴቶች በሚል የተዘጋጀው ፕሮግራም በጣም ጥሩ ነበረ። ብዙ ነገር ይዘንበት ነው የወጣነው እና እንደ ኢትዮጵያ ቤተክርስቲያን ደግሞ ይሄ ነገር ሊበረታታና ሊቀጥል ይገባል። እዛ ውስጥ ትውልድ አለ ብዬ አስባለሁ እና በጣም መልካም ጊዜ ነበረ። እግዚአብሔር ይመስገን። እሺ፣ እግዚአብሔር ሴት ነቢይ አስቴርን እግዚአብሔር አምላክ ይባርክሽ። ያው ብዙ እናቶች ነበሩ፣ ብዙ ባለራዕዮች ነበሩና እንዳልኩሽ እዛ ውስጥ ብዙ ትውልድ ነው ያለውና ለትውልድ ለሀገር የሚጸልዩ፣ ስለዚህ በጣም ትልቅና ቁም ነገር ያለው የሚበረታታ ነገር ነው ይዘሽ ወደኛ የመጣሽ። እግዚአብሔር ዘመንሽን ይባርክ። Thank you።
እሺ፣ የመጣሁት ቤቴ የጸሎት ቤቴ ወንጌል አማኞች ዓለም አቀፍ ቤተክርስቲያን ከሚባል ቤተክርስቲያን ነው። የዛ ቤተክርስቲያን ባላደራ ነኝ። ስሜ ፓስተር ተዋልተ ንጉስ እባላለሁ። ልባም ሴቶች ማለት በቃ በሁሉም አቅጣጫ የማይሸነፉ፣ ነገሮችን ሁሉ ጥሰው የሚሄዱ ልባም የሆኑ ሰዎች ሴቶች ማለት ነው። እና እነዛ ሰዎች በቃ ትኩረታቸው challenge ኦች ላይ ሳይሆን ድል ላይ፣ የጊዜው ጊዜያዊ የሆነ መከራ ጊዜያዊ የሆነ ነገር እንደሚቀየርና እንደሚለወጥ አምነው ምንም የማይቆሙ ልባምስ ሆነው የሚሄዱ፣ ልጆቻቸውን፣ ቤተሰቦቻቸውን፣ እያንዳንዱን ነገር በደንብ የሚያገለግሉና በዛ የሚሄዱ ሰዎች ሴቶች ነው ብዬ አስባለሁ።
ነሐሴ 3 ቀን 2017 ዓ.ም በጉዲና ሁለንተናዊ የስልጠና ማዕከል በመገኘት እንግዲህ ያዌ ያሪስ ዓለም አቀፍ የወንጌል አገልግሎት ያዘጋጀው መርሃ ግብር እንደዚህ ታድመነዋል። በዚህ መርሃ ግብር ላይ ከተለያዩ አብያተ ክርስቲያናት የተውጣጡ የሴት አገልጋዮች እንዲሁም ደግሞ ምዕመናን የታደሙበት ፕሮግራም ነበረ። በዚህ ፕሮግራም እንግዲህ ለሀገር፣ ለቤተ ክርስቲያን እንዲሁም ለቤተሰብ፣ ለባለስልጣናትና ለሀገር መሪዎች የተጸለየበት መርሃ ግብር መሆኑን እንግዲህ በመርሃ ግብሩ ላይ ታድመን ነበረ። ከመረጃዎቹ ጋር ቤተልሔም ደረጀ አብሬያችሁ ከቦታው ቆይቻለሁ።
ሄድዌይ ኢንተርናሽናል ሚኒስትሪ ከፎከስ ሚኒስትሪ ጋር በጋራ በመተባበር 500 ችግኞችን ተከሉ። ባልደረባችን ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
ሄድዌይ ኢንተርናሽናል ሚኒስትሪ ከፎከስ ሚኒስትሪ ጋር በመተባበር ዛሬ ነሐሴ 3 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 12 የችግኝ ተከላ መርሃ ግብር አካሂደዋል። በዚህ የችግኝ ተከላ መርሃ ግብር ላይ የሄድዌይ ኢንተርናሽናል ሚኒስትሪ ፕሬዚደንት የሆኑት ሬቨረንድ ታሪኩ ገብሬ እንዲሁም የፎከስ ሚኒስትሪ national director የሆኑት ሚልኪያስ ኢትቻ እንዲሁም ሌሎች staff ኦች የተገኙ ሲሆን በዛሬው መርሃ ግብር 50 ተማሪ ለ50 ቀን የሚል ስልጠና እየወሰዱ ያሉ የዩኒቨርሲቲ ተማሪዎችን አስተባብረው ችግኞችን ተክለዋል።
በፓኪስታን በክርስቲያን ልጆች ላይ እየደረሰ የሚገኘው ጥቃት ከጊዜ ወደ ጊዜ እያሻቀበ መምጣቱ ተገለጸ። ባልደረባችን ያደቴ መላኩ ተጨማሪ አላት።
በፓኪስታን የልጆች መብት ኮሚሽን ያወጣው አዲስ ሪፖርት ክርስቲያኖችን ጨምሮ በተለያዩ አናሳ ማህበረሰቦች ውስጥ የሚገኙ ልጆች ከፍተኛ ለሆነው ጥቃት የተጋለጡ እንደሆነ ያስነብባል። ሪፖርቱ ከፍተኛውን ጥቃት ያስተናግዳሉ ያላቸውን ደግሞ የክርስቲያን ቤተሰቦች ልጆች ነው። ሪፖርቱ በተለያዩ ጊዜያት በተለያዩ የሀገሪቱ ክፍሎች በክርስቲያን ልጆች ላይ የደረሱ ጥቃቶችን የሚያነሳ ሲሆን ከነዛም ውስጥ አስገድዶ እምነትን ማስቀየር፣ ያላቻ ጋብቻና የጉልበት ብዝበዛ ተጠቅሷል።
ኮሚሽኑ ከፈረንጆቹ 2023 እስከ 2024 ድረስ የልጆች መታገትን፣ ግድያንና ያላቻ ጋብቻን አስመልክቶ 27 አቤቱታዎች ቀርቦበታል። እናም ጥቃት ከደረሰባቸው ልጆች መካከል 547 የሚሆኑት ልጆች የሚገኙባት የፑንጃብ ግዛት በሀገሪቱ ከሚደርሱ ጥቃቶች ውስጥ 40% የሚሆነውን ተይዛለች። የተደረገው ጥናትም የሃይማኖት አካታችነት የማይስተዋልባት የፓኪስታን አንድ ወጥ ሀገራዊ የትምህርት ካሪኩለም ነቅፏል። በሀገሪቱ የሚገኙ ክርስቲያኖች የማይከተሉትን ሃይማኖት በትምህርት ቤት እንዲያጠኑ እና እንዲማሩ መገደዳቸው የሃይማኖት ነጻነት ከመታገድ ባለፈ የትምህርት ውጤት እንደሚጎዳና የማህበረሰብ ውስጥ መገለልን እንደሚያስከትል ተጠቅሷል። የሃይማኖት መሪዎችና የሰብአዊ መብት ተሟጋች የፓኪስታን መንግስት አነስተኛ ቁጥር ላላቸው ማህበረሰቦች ህጋዊ ጥበቃ እንዲያደርግ፣ የትምህርት ፖሊሲዎችን እንዲያሻሽልና ተቋማዊ ዝንፈቶችን እንዲያስተካክል ጥሪ እያቀረበ ይገኛል። መረጃውን ከክርስቲያን ፖስት ያገኘነው ነው።
በባንግላዴሽ የሚገኘው አለመረጋጋት ክርስቲያን ጠል ለሆኑ ጥቃቶች በር እንደከፈተ ተገለጸ። ባልደረባችን ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
እንደ ኦፕን ዶርስ ዘገባ በባለፈው የፈረንጆቹ ዓመት ጠቅላይ ሚኒስትር ሼክ ሀሲና ከስልጣን መውረዳቸውን ተከትሎ በፓኪስታን የሚገኙ ክርስቲያኖች እየደረሰባቸው የሚገኘው ጥቃት ከጊዜ ወደ ጊዜ እየጨመረ መጥቷል። በሀገሪቱ ውስጥ ጠንካራ ማዕከላዊ አስተዳደር አለመኖሩ እንደ ሀፍዛትና ሂዝቡት ታህሪር ያሉ ቡድኖች በክርስቲያኖች ላይ ከፍተኛ ጥቃት እንዲያደርሱ እድል ሰጥተዋል። የሐሲና መንግስት ከስልጣን ከወረደበት ጊዜ አንስቶ ወደ 100 የሚጠጉ ክርስቲያን ቤተሰቦች ኢየሱስ ክርስቶስን እንዲክዱ ተጽዕኖ እንደተደረገባቸው የተገለጸ ሲሆን፣ ቢያንስ 36 ክርስቲያኖች በራሳቸው አሊያም በንብረታቸው ላይ ጥቃት እንደደረሰባቸው ተገልጿል። በባለፈው አንድ ዓመትም ቤተ ክርስቲያኖች የተበዘበዙ ሲሆን፣ አማኞችም ከሚደርስባቸው እንግልትና ጥቃት የተነሳ አንዳንዶች ለመደበቅ እንደተገደዱ ክርስቲያን ቱዴይ አስነብቧል። ክርስቲያኖች ብዙውን ጊዜ የቀደመውን የሀገሪቱን መንግስት ደጋፊ ናቸው በመባል የሚከሰሱ ሲሆን፣ ይህም የሀገሪቱ ፖለቲካዊ ምህዳር ባልተረጋጋበት ጊዜ ክርስቲያኖች የሌሎችን በደል ተሸካሚ እንዲሆኑ ዳርጓቸዋል። ከዚህም ባለፈ ስለ ክርስቲያኖች ትክክለኛ ያልሆኑ መረጃዎችና አስተምህሮዎች እየደረሰ ያለውን አደጋ እንዲጨምር አድርገውታል። በዚህም ውስጥ የሀገሪቱ የሕግ አካላት ተጠቂዎችን ለመጠበቅና ጥቃት አድራሾችን ተጠያቂ ለማድረግ አለመቻላቸው እያስወቀሳቸው ይገኛል። ብሔራዊ ምርጫ ለማድረግ ጥቂት ወራት በቀራት በባንግላዴሽ ጽንፈኛ ቡድኖች ወደ ስልጣን ከመጡ በሀገሪቱ የሚገኙ ክርስቲያኖች ላይ ከፍተኛ ጉዳት ሊደርስ እንደሚችል መላምቶች ተቀምጠዋል። እየወጡ ያሉ ሪፖርቶችም በባንግላዴሽ የሃይማኖት ነጻነት እንዲከበርና ተጋላጭ የሆኑ ማህበረሰቦች ጥበቃ እንዲያገኙ ዓለም አቀፍ ማህበረሰብ ትኩረት መስጠት እንዳለበት በማሳሰብ ላይ ናቸው። መረጃውን ከክርስቲያን ቱዴይ ያገኘነው ነው።
በካሊፎርኒያ የተቀሰቀሰ ሰደድ እሳት ከ40 ሄክታር መሬት በላይ እየወደመ እንደሚገኝ ተገለጸ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
ካሊፎርኒያ ከ40 ሄክታር መሬት በላይ እያጋዩ በሚገኘው ፈጣን ሰደድ እሳቶች እየተጨናነቀች ትገኛለች። በሳን ሉዊስ ኦቢስፖ እና በሳንታ ባርባራ አውራጃዎች የተነሳው የጊፎርድ ሰደድ እሳት ከ40 ሄክታር በላይ መሬት እያጋየ ሲሆን፣ ይህም በያዝነው ዓመት ከተዘገበው ሰደድ እሳቶች ትልቁን ደረጃ እንዲይዝ ያደረገ መሆኑ ተገልጿል። ሰደድ እሳቱ በዚህ አይነት መንገድ በፍጥነት ለማዛመቱም ሞቃት አየር፣ ደረቅ እጽዋትና በሰዓት ከ48 ኪሎ ሜትር በላይ የሚጋልበው ነፋስ እንደ ምክንያትነት ይጠቀሳሉ። የአካባቢው ባለስልጣናት ሰደድ እሳቱን በቁጥጥር ስር ለማዋል ከባድ እንደሆነ የተናገሩ ሲሆን፣ ጭሱም እስከ ሎስ አንጀለስ አውራጃዎች ሊደርስ እንደሚችል ተነግረዋል። በቬንቱራ አውራጃ የተነሳው ሰደድ እሳትም ከ2 ሄክታር በላይ መሬት ያጋየ ሲሆን፣ ይህም ቦታውን ለአስቸኳይ ጊዜ አዋጅና ሰዎችን ከአካባቢው ለማስወጣት ዳርጓል። ሲኤል ፋየር እንዳስቀመጠው በያዝነው የፈረንጆቹ ዓመት ብቻ በአሜሪካ ከ113 ሄክታር በላይ መሬት በሰደድ እሳት አማካኝነት ጉዳት ደርሶበታል። በዚህም ሰደድ እሳት አማካኝነት ብዙ ንብረት የወደመ ሲሆን፣ የብዙ ሰዎችንም ሕይወት የቀጠፈ መሆኑ ተገልጿል። የእሳት አደጋ ሰራተኞች እሳቱን በቁጥጥር ስር ለማዋል ማድረግ የሚችሉትን በሙሉ እየሞከሩ በሚገኙበት በዚህ ጊዜ የሃይማኖት አባቶች ለጸሎት ጥሪ እያቀረቡም ይገኛል። መረጃውን ከክሮስዋክ ያገኘነው ነው።
ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህን ይመስሉ ነበረ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።